On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ትላንት በተደረጉ የአውሮፓ ቻምፒዮንስ ሊግ ጨዋታዎች ማንቸስተር ሲቲ፣ ባርሴሎና ተጋጣሚዎቻቸውን ካሸነፉ ክለቦች መካከል ናቸው። በባርሴሎናና በኒውካስል ዩናይትድ ጨዋታ ላይ ያው የማርከስ ራሽፎርድ የተሻለ እንቅስቃሴን ማሳየት፣ ሁለት ጎሎችን በማስቆጠር የባርሴሎናን አሸናፊነት እውን በማድረግ ረገድ በጣም ትልቅ መነጋገሪያ ሆኗል። ወይም ዋናው ርዕሰ ጉዳይ ራሽፎርድ ራሽፎርድ ሆኗል። በበቀደሙ የሊግ ጨዋታቸው ላይ assist አድርጎ ነበረ። አሁን ደግሞ ሁለት ጎሎችን አስቆጥሯል። ስለዚህ ከሃንሲ ፍሊክ እና ከባርሴሎና ጋር ራሽፎርድ እየተስማማ ወይም እየተግባባ የመጣ ይመስላል። አሁን እንደ ማርከስ ራሽፎርድ አይነት ሰዎች እኔ በግሌ የምመኘውም የምመክረውም እንዲቆጫቸው ነው፣ ጉብዝናቸውን እንዳያባክኑ። በማንቸስተር ዩናይትድ ቤት አልሆነላቸውም ማለት በሌላ ቦታ አይሆንላቸውም ማለት አይደለም። ስለዚህ በማንቸስተር ዩናይትድ ቤት ያልሆነውን ነገር አስቶን ቪላ ቤት የተሻለ ማድረግ እንደቻለ ሁሉ አሁን ደግሞ በጣም ትልልቅ የሚባሉ ተጫዋቾች ባሉበት በባርሴሎና ትልቅ ታሪክ ባለው ክለብ ውስጥ እየተጫወተ ምን ማድረግ እንደሚችል በዚሁ መንገድ የሚቀጥል ከሆነ፣ ከሚያዘናጉት ስሜቶችና ተግባራት፣ ድርጊቶች ከወጣ ለማርከስ ራሽፎርድ በጣም አሪፍ ነው የሚሆነው። ይሄ የማርከስ ራሽፎርድ ጥሩ መሆን ማንቸስተር ዩናይትድ ቤት ውስጥ ቁጭትን ይፈጥራል ብለንስ እናስባለን?
ለማንቸስተር ዩናይትድ አዲስ ነገር አይደለም ብዬ ነው እኔ የማስበው። አሁን የማርከስ ራሽፎርድ ትላንትና በሻምፒየንስ ሊግ መድረክ ላይ ባርሴሎናን በዚህ ልክ መጥቀሙ አይደለም ብዙ የሚያነጋግር የሚመስለኝ እኔ። ማለት በቃ ጎበዝ ተጫዋች ነው፣ ግን ከዚህ በፊትም ከማንቸስተር ዩናይትድ የተለያዩ ተጫዋቾች በጣም ብዙ ነገር ሲሰሩ ስላየን፣ የተሻለ ጊዜ በአዳዲስ ክለቦቻቸው ውስጥ ሲያሳልፉ ስላየን የትላንትናዋ ብቻ ተነስታ አይደለም አሁን ብዙ ሰዎች አስተያየት እየሰጡ የሚገኘው። በውጭ ሀገር መገናኛ ብዙኃንም የማርከስ ራሽፎርድ ጉዳይ ከተነሳና አስተያየት ከተሰጠ በኋላ እገሌም እኮ ከማንቸስተር ከወጣ በኋላ እንደዚህ ሆኗል፣ እገሌም የተሻለ ነገር አሳይቷል የሚል አጃቢ መረጃዎችም አብረው ይቀርባሉ። ስለዚህ የትላንቷ ምሽት የራሽፎርድ ጥሩ መሆን ብቻዋን አይደለም ተነስታ እየተነገረች የምትገኘው። እኔ የምረዳው እንደዛ ነው። ትላንት ራሽፎርድ ጥሩ ጊዜን ያሳለፈው፣ ግን በጨዋታው ጅማሬ ላይ እንደዚህ ምናምን ስታየው እንደዚህ አይነት ምሽት ይኖረዋል ብዬ እኔ አልገመትኩም ነበር። እንደውም አንዳንድ አካሄዶች ላይ፣ አንዳንድ ሂደቶች ላይ ሲያበሳጨኝ ነበር። ያበሳጨኝ ለምንድን ነው? የቸልተኝነት ስሜቱ አለው። አሁንም አንዳንድ ቦታዎች ላይ በቃ በቸልተኝነት የሚፈጽማቸው ነገሮች አሉና ለምን የሚል ጥያቄ በራሴ እንድጠይቅ አድርጎኛል። አንደኛ እሱ፣ ሁለተኛ ላሚን ያማል የለም፣ ስለሌለ ለባርሴሎና ምን አይነት ተጫዋች መሆኑን የማሳየት ትልቅ እድል ነው ያጋጠመው። የሻምፒየንስ ሊግ መድረክ ነው። በእርግጥ ራሽፎርድ እንዴት ያለ ተጫዋች እንደሆነ እናውቃለን። ግን ደግሞ በቃ ይህንን እድል የበለጠ መጠቀም አለበት ብዬ ስላሰብኩኝ ሊሆን ይችላል። ግን መጨረሻ ላይ የተፈጠሩት ነገሮች መጀመሪያ ላይ የነበረኝን ስሜት የሚያጣፋ ነው። በተለይ በተለይ ሁለተኛው ጎል ሁሉም ሰው ነው የተደነቀበት። ራሳቸው ሃንሲ ፍሊክ ራሱ ለእኔ በእርግጥ surprise አላደረገኝም ብለዋል። ምክንያቱም በልምምድ ሜዳ ላይ በተደጋጋሚ ጊዜ ይሄንን ሲያደርገው አስተውያለሁ፣ አይቻለሁ ብለው ተናግረዋል። ግን ለራሽፎርድ ግን በጣም ትልቅ ምሽት እንደነበረ የምንረዳው ነገር ነው እና ተጫዋቾች የራስ መተማመናቸውን መልሰው ሲያገኙ እንዴት አቅማቸውን የበለጠ ማውጣት እንደሚችሉም ከተረዳንበት አጋጣሚ መካከል አንደኛው ይመስለኛል እና ለራሽፎርድ ጥሩ ነው።
ማንቸስተር ዩናይትድ ግን ለተነሳው ጥያቄ ሊቆጨው ይገባል የሚለው ላይ ሊቆጨው ይገባል ብዬ አላስብም። አሁን ማርከስ ራሽፎርድ በወቅቱ የነበረውን ሂደት በተመለከተ ማድረግ ያለባቸውንና ትክክለኛ ነው ብለው የወሰዱትን እርምጃ ወስደዋል የማንቸስተር ዩናይትድ የበላይ ኃላፊዎች። ስለዚህ በወቅቱ ልክ ነው ተብሎ ለታሰበ ነገር አሁን ወደ ኋላ መለስ ብሎ መቆጨት ብዙም ትርጉም የሚሰጥ አይመስለኝም።
ልክ ነው። የመጀመሪያው ነገር ለማርከስ ራሽፎርድ በጣም ትልቅ ምሽት ነው፣ ግን ይሄንን consistently ይዞ መዝለቅ ይጠበቅበታል። ይህንን ማድረግ አለበት። ለምንድን ነው በጣም ትልቅ ምሽት ነው የሚባለው? ያሳለፈው ጊዜ ቀላል አይደለም። ማንቸስተር ዩናይትድ ጋር የገባበት ችግር እሱንም ጭምር ያስወቀሰ ነበረ። ለምን እንዲህ ይላል፣ ለምን እንዲህ ያደርጋል ብለው በጣም ብዙ ሰዎች ስለ ማርከስ ራሽፎርድ የወቀሳ ሀሳቦቻቸውን ሰንዝረዋል። ማርከስ ራሽፎርድ በማንቸስተር ዩናይትድ ደጋፊዎች የሚታይበት መንገድ ተቀይሯል። Unprofessional በሆነ መንገድ ነገሮችን handle አድርጓል ብለው የሚያምኑም ሰዎች ደግሞ አሉ። ስለዚህ የማርከስ ራሽፎርድን ነገር ስናነሳ እነዚህ አይነት ነገሮችን ወደ ጎን ትተን መሆን አይችልም። ያሳለፈውን ነገር፣ ያሳለፈውን ውጣ ውረድ ካሳለፈ በኋላ ነው እዚህ ደረጃ ላይ የደረሰው። አሁን እችን የአንድ ጊዜ አጋጣሚ እንደ መጨረሻ አድርጎ መውሰድም አይገባም። ነገር ግን ይህንን ይዞ መዝለቅ ግን አለበት። ምክንያቱም ማርከስ ራሽፎርድ በማንቸስተር ዩናይትድ ጋር ያለውን ነገር ከመጨረሱ በፊት በአደባባይ ወጥቶ ይህንን ያህል ለባርሴሎና የመጫወት ፍላጎት እንዳለው በተደጋጋሚ ሲናገር ሰዎች ፍላጎቱን ከማድነቅ ይልቅ እንዲህ አይባልም ሲሉት ነበር። ደግሞም አይባልም እውነት ለመናገር። ግን አሁን he has to prove them፣ በቃ የሆነ አንድ ነገር አድርጎ ማሳየት መቻል አለበት። ይህንን መሀል ላይ ደግሞ ተወርቶ የነበረውን ነገር የምናስታውሰው ነው አይደለም? የውል ዘመኑ ከማብቃቱ በፊት ኧረ ውሰዱልኝ ሊል ነው ባርሴሎና ተብሎም እኮ ተነግሮ ነበር። እነዛም ነገሮች ቀላል አይደሉም በስሜት ረገድ። በኋላ ዜናው መሰረተ ቢስ ነው፣ ልክ አይደለም ብለው እነ ፋብሪዚዮ ሮማኖ አስተባበሉት እንጂ ብዙ ነገሮች ሲነገሩ የነበረበት ጊዜ ነው ያለው ልልሽ ፈልጌ ነው። ለማንቸስተር ዩናይትድ ግን ይሄ የውሰት ስምምነት ነው። ማርከስ ራሽፎርድ እንዲህ በሆነ ቁጥር ይጠቀማል እንጂ አይጎዳም ማንቸስተር ዩናይትድ። ምክንያቱም ማንቸስተር ዩናይትድ እና ማርከስ ራሽፎርድ አብረው መዝለቅ እንደማይችሉ አውቀናል። በተለያየ መንገድ አይተነዋል። የማርከስ ራሽፎርድ እና የማንቸስተር ዩናይትድ አብሮ አለመዝለቅ ከገባን ቆይቷል። ስለዚህ በዛ አይነት ስሜት ውስጥ መግባታቸውን ካየን በኋላ አይ ሳይቆዩ ቀርተው ልጁ ወደ ባርሴሎና ሄዶ ባርሴሎና ቤት ሲጫወት ጎል ስላስቆጠረ ማንቸስተር ዩናይትድ እንደሚቆጨው አድርገን የምናስብ ከሆነ ትክክል አይደለም። ለማንቸስተር ዩናይትድ በሁለት መንገድ ሊተረጎም የሚችል ስኬት ነው ለእኔ የሚታየኝ። ስኬት አንድ የሚሆነው ይህንን ልጅ በቋሚነት የመግዛት ስምምነት አለ በባርሴሎናና በማንቸስተር ዩናይትድ መካከል። ልጁ አሪፍ በሆነ ቁጥር ባርሴሎና የመግዛት option ኑን ወደ ጎን አይለውም። ከልጁ ዝውውር ማንቸስተር ዩናይትድ የሚፈልገው የገንዘብ መጠን ተጠቅሶ ተቀምጧል። ስለዚህ ያንን ከፍሎ ልጁን እንዲወስድለት ለባርሴሎና ፍላጎትን የሚጨምር ነው። የራሽፎርድ ስኬት የማንቸስተር ዩናይትድ ስኬት ነው። ምክንያቱም ማንቸስተር ዩናይትድ ከመግዛት option ጋራ ነው ሙሉ ደሞዙን እየከፈልክ ተጠቀምበት ብሎ የሰጠው። ከማዋስ ይልቅ ቢሸጠው ይመርጥ ነበር። ባርሴሎና ነው መዋስ የፈለገው። ስለዚህ የመዋስ ስምምነቱ ወደ ቋሚ ዝውውር የሚቀየረው ማርከስ ራሽፎርድ successful ሲሆን ነው። አለበለዛ መልሶ የማንቸስተር ዩናይትድ ዕዳ ነው የሚሆነው። ማን ይወስድልኛል ደግሞ፣ ማን ይዋሰኛል ደግሞ የምትይው ተጫዋችሽ ነው የሚሆነው። Nobody wants that አይደል? ማንም ይሄንን አይፈልግም።
ግን አሁን ይህንን እንደዚህ አይነት አቅሙን ይዞ ቢመለስ ወደ ማንቸስተር ዩናይትድ ጥሩ ሆኖ ነገር ጥሩ ነገር አሳይቶ የጀመረው ነገር ቀጥሎ ማለት ነው በባርሴሎና
ሁለተኛው ነጥቤ እሱ ነበረ።
እሺ።
ሁለተኛው ነጥቤ እሱ ነው። ሁለተኛው ትርፍ፣ አንደኛው ትርፍ እንዳልኩሽ ዝውውሩን ማጽናት፣ ባርሴሎና option ኑ ስላለው አይ ወስዷለሁ በቃ ይሄንን ልጅ ማለት ይችላል። አስቶን ቪላ መመለስን ነው የመረጠው። ባርሴሎና ደግሞ ስምምነቱን ወደ ቋሚ ዝውውር መቀየር ነው የመረጠው። አይ አልፈልገውም ቢል ደግሞ በተሻለ shape ላይ ያለውን ራሽፎርድን ነው ማንቸስተር ዩናይትድ መልሶ የሚያገኘው ማለት ነው። ያኔ ከፈለገ አላያችሁትም እንዴ በባርሴሎና ምን ሰዓት የላሰ ተጫዋች ሆኖ ምናምን ብሎ መሸጥ ይችላል። ከፈለገ ደግሞ በቃ አርቅና ጸባይን አስተካክልና ግባ ብሎ ሊጠቀምበትም ይችላል። Idle አይደለም። አንዳንድ ጊዜ የተዋሷቸውን ተጫዋቾች ያስቀምጣሉ ክለቦች እንዳሰብኩት አይደለም ብለው። ይሄ ለሁሉም ኪሳራ ነው።
ለተጫዋቹም ኪሳራ ነው፣ የመጫወት እድል አላገኘም። ለተዋሰው ክለብም የደሞዝ ወጪ የሚያወጣ ግን የሚያስቀምጠውን ተጫዋች ነው የወሰደው። ለዋሰው ክለብም ደግሞ በተመሳሳይ ልጁ በመጫወት ውስጥ እንዳይገራ ሆነበት። ስለዚህ ብዙ ጊዜ የሚያውሱ ክለቦች ምን ይላሉ? አውስሃለሁ፣ ነገር ግን ቢያንስ ከውድድር ዓመቱ ጨዋታዎች ይህንን ያህሉን እንደምታጫውተው ፈርም ብለው ደግሞ ያውሳል። በልጆቹ መጫወት ውስጥ ትርፍ ስላላቸው፣ ጥቅም ስላላቸው ይህንን ያደርጋሉ። ስለዚህ ይሄ የማንቸስተር ዩናይትድ ትርፍ እንጂ ማንቸስተር ዩናይትድ ይቆጨዋል የሚባል አይደለም። ለማንቸስተር ዩናይትድ በወቅቱ በጣም ትልቁ ትርፍ የሚባለው ማርከስ ራሽፎርድ በዩናይትድ ተጫዋቾች ውስጥ በጣም ብዙውን ደሞዝ የሚወስደው አንዱ እሱ ነው። ወደ 325 ሺህ ፓውንድ በየሳምንቱ ይከፈለዋል። ይህንን ማራገፍ ለማንቸስተር ዩናይትድ 17 ሚሊዮን ፓውንድ ገቢ ማግኘት ማለት ነው ብለን ስንተረጉም አልነበር እንዴ? እማትጠቀሚበትን ካልሄድኩ የሚልን ልጅ፣ እማትጠቀሚበትን ከአሰልጣኙ ጋር ሰላም የሌለውን ልጅ ወይም አሰልጣኙ ማርከስ ራሽፎርድን በቡድን ውስጥ ማካተት የማይፈልገውን ልጅ በቃ ሸክም ነው ለማንቸስተር ዩናይትድ፣ ዕዳ ነበረ። አሁን ወደ ባርሴሎና ሄዶ ግን እንዲህ እንዲህ ያሉ ነገሮችን ማድረግ ሲጀምር that's something good፣ ቆንጆ ነገር ነው። ስለዚህ ማንቸስተር ዩናይትድ እንዳተረፈ ነው እኔ በግሌ የሚሰማኝ። ማንቸስተር ዩናይትድ ይህን ይጨፍራል። ማርከስ ራሽፎርድ ጎል ሲያገባ ራሳቸው ላይ የሚያገባበት እድል አይኖረው እንጂ ሲሳካለት ደስ ይለዋል። ምክንያቱም still በማንቸስተር ዩናይትድ እና በራሽፎርድ መካከል ውል አለ። ያ ውል እስኪያልቅ ድረስ ባርሴሎና የተዋሰው የማንቸስተር ዩናይትድ ተጫዋች ነው የሚባለው። በተሳካለት ቁጥር ማስወገድም ቀላል ነው። በተሳካለት ቁጥር እንደገና መጠቀምም በጣም ቀላል ነው። ደግሞ አንድ ነገር በእርግጠኝነት ገና ያልደመደምነው ማነው ሩበን አሞሪም ከማን ዩናይትድ ጋር ይቆያል አይቆይም አናውቅም እኮ። አሞሪም እና ማንቸስተር ዩናይትድ የሚለያዩ ከሆነ ራሽፎርድ ሲመለስ ከአዲሱ አሰልጣኝ ጋር ደግሞ ወርቅ የሆነ ልጅ ሊሆን ይችላል። We never know፣ የምናውቀው ነገር የለም። ስለዚህ በዚህ ሁሉ ሂደት ውስጥ የራሽፎርድ ስኬት የማንቸስተር ዩናይትድ ማብሸቂያ ሊሆን አይችልም ነው ነጥቡ። ሲያውሰውም በተሳካለት እያለ ነው ያዋሰው። በዚህ መረዳት ውስጥ ነው ያለሁት እኔ።
አይ ልክ ነው። የራሽፎርድ ስኬት ለራሱም ለራሽፎርድም በጣም ትልቅ ነገር ነው።
ለሱማ ምንም ጥርጥር የለውም።
በጣም Obvious ነው።
Obvious ነው።
በዛ ላይ ደግሞ የማንቸስተር ዩናይትድ ተጫዋቾችም አስተያየት ይሰጡ ነበረ በ social media ላይ የማርከስ ራሽፎርድን ፎቶ እያደረጉ፣ ትልቅ ምሽት ስለሆነ ያሳለፈው ብሩኖ ፈርናንዴስ፣ ሳንቾ እነዚህ የተሰማ ለሱ ምን ያክል ደስ እንዳላቸው እና ምን ያክል በቃ ጥሩ ምሽት እንዳሳለፈ የሚገልጹ አስተያየቶችን ሲሰጡ ነበር። አሁን ትልቁ ነገር እንግዲህ የራሽፎርድ ጉዳይ በአስቶን ቪላም የተሻለ ነገር ማሳየት ጀምሮ ነበር፣ ግን እስከ መጨረሻው አልዘለቀም እንጂ ጉዳትም ስለነበረበት ከዛ በኋላ ደግሞ አሁን ባርሴሎና ሄዶ መጀመሪያ ላይ የነበሩት መንገራገጮች ተስተካክለው ወደ ጥሩ አቅጣጫ መጥቷል። ቅድም የተባለው ነገር ወሳኝ ይመስለኛል። Consistency ነው ወሳኙ። ከዚህ በኋላ በሚኖረው ጨዋታዎች ላይ የሚያደርገው እንቅስቃሴ፣ የሚያስመዘግበው ውጤት ነው ቅድም ለማንቸስተር ዩናይትድ ትርፍ የሚያመጡ ናቸው ብለን የተናገርናቸው ነገሮች በሙሉ ሊያመጣ የሚችለው። ስለዚህ እሱም የሚፈልገውን ሕይወት እየኖረ ስለሆነ የባርሴሎና ተጫዋች መሆን እፈልጋለሁ፣ ከልጅነት ጀምሮ ስደግፈው ያደግኩት ክለብ ነው ብሎ ስለተናገረ፣ ትላንትና በቃ ሳየው ያደግኩት ክለብ ነው ብሎ ስለተናገረ ይህንን እድል ካገኘ ይህንን እድሉን ደግሞ የበለጠ መጠቀም የሚችልበት ሁኔታ ተመቻችቶለታል እና ወደፊት ምን ያደርጋል የሚለውን እንግዲህ እናያለን።
አዎ፣ የቀድሞ የማንቸስተር ዩናይትድ ተጫዋች ብለን የምንጠራው አይደለም አደለ? ይህ ልጅ
የማንቸስተር ነው አሁንም።
ይሄንን መግለጽ በራሱ በልጁ ስኬት ማንቸስተር ዩናይትድ አይበሽቅም ደስ ይለዋል እንጂ የሚለውን ለመናገር እድል የሚሰጥ ነው። ማንቸስተር ዩናይትድ እዚህ ልጅ ዙሪያ ብዙ ብር አለው።
በጣም።
መርሳት የሌለብን እዚህ ልጅ ዙሪያ በጣም ብዙ ፍራንክ አለው። ቢዘዋወር የሚያገኘው፣ ቀሽም ከሆነ ደግሞ በጣም የሚቀንስበት። ስለዚህ የልጁ አሪፍ መሆን ለማንቸስተር ዩናይትድ ትርፍ እንጂ ኪሳራ የለውም ነው። ራሱ ማንቸስተር ዩናይትድ ደግሞ ከቼልሲ ጋር ጨዋታ ያደርጋል። ምናልባት ማለዳ ላይ ነግረናቸዋል አይደለም? የማንቸስተር ዩናይትድ እና የቼልሲ ጨዋታ እኔ እንደዚህ መሆኑን አላውቅም ነበር። I know ለቼልሲ ሁሌም ከባድ ሊሆን ይችላል፣ ግን ለማንቸስተር ዩናይትድ ደግሞ አሁን ያልከበደ ነገር ስለሌለ በእነዚህ ባለፉት 12 አካባቢ የሁለቱ ክለቦች ጨዋታዎች ላይ ማንቸስተር ዩናይትድ በቼልሲ አልተሸነፈም። እኔ ይሄ እንደዚህ መሆኑን አላውቅም ነበር።
አላቅም ነበር።
ሰብሰብ ብሎ ሲመጣ፣ አይ፣ ሰብሰብ ብሎ ሲመጣ የሚያስገርም ነው።
በቃ ከ2013 ማለት እኮ ፈርጉሰን 2012 ላይ አይደል የለቀቁት? ከዛን ጊዜ ጀምሮ ኦልትራፎርድ ላይ ቼልሲ ማንቸስተር ዩናይትድን አሸንፎት አያውቅም። እንግዲህ መዓት ትንንሽ የሚባሉ ክለቦች ጭምር ዩናይትድ ላይ point ወስደዋል። በኦልትራፎርድ point ወስደዋል፣ ሙሉ 3 ነጥብ። ከ38 ዓመት በኋላ ለመጀመሪያ ጊዜ ማንቸስተር ዩናይትድን በኦልትራፎርድ አሸነፈው እየተባለ፣ ከ44 ዓመት በኋላ፣ ከ36 ዓመት በኋላ ምናምን እየተባለ በጣም ብዙ ጊዜ ሲነገር ነበረ። እንዲህ ባለ መቸገር ውስጥ፣ እንዲህ ባለ መፈተን ውስጥ ሆኖም ግን ማንቸስተር ዩናይትድ ቼልሲ ላይ ሲሆን ጉልበተኛ ነው። እኔ እንደዚህ መሆኑን አላውቅም። እንደዚህ መሆኑን አላውቅም። May 2013 ላይ ነው ለመጨረሻ ጊዜ ዩናይትድ በቼልሲ ኦልትራፎርድ ላይ የተሸነፈው። ከዛ በኋላ ቼልሲ አልቻለም። አሁን ነገስ ነው። ነገ ምሽት 1 ሰዓት ከ30 ላይ ስቲ እኔ ማሬስካም እየተመቸው ነው አልልም፣ እንደ አሞሪም አይሁን እንጂ ከብሬንትፎርድ ጋር 2-2 ተለያይቷል። በባየር ሚዩኒክ ተሸንፏል። ቻሎባ ብለው ይቆጡ እንጂ የቼልሲ ደጋፊዎች ደስ አላላችሁንም እያሉ ነው። የዓለም ሻምፒዮን ከሆነ በኋላ ፍላጎት፣ ተስፋ በጣም አድጓል። ስለዚህ እነዚህ ነገሮች በሙሉ የእያንዳንዱን ጨዋታ እንቅስቃሴና ውጤት የቼልሲ ደጋፊ demand የሚያደርግበት መጠን ይቀየራል አይደለም። ስለዚህ አሁን በቼልሲ ስንት ነጥብ ነው ያለው፣ ማንቸስተር ዩናይትድ ስንት ነጥብ ነው ያለው እያልን ስንሄድ ያው በጣም ብዙ የተራራቀ ነገር እንደሌለ እናውቃለን አይደል? ስለዚህ አሞሪምን የእስካሁኑ ውጤት ጫና ውስጥ ከከተተው ከዚህ በኋላ የሚበላሽ ውጤት ማሬስካ ላይ ጫና አያመጣም ብሎ መናገር አይቻልም። እንዴት ብለሽ ትችያለሽ? ምክንያቱም ቼልሲ እስካሁን ድረስ ባደረጋቸው አራት ጨዋታዎች 8 ነጥብ ነው ያለው። ማንቸስተር ዩናይትድ 4 ነጥብ ነው ያለው። ነገ ማንቸስተር ዩናይትድ አሸነፈ ማለት በሁለቱ ክለቦች መካከል የ1 ነጥብ ልዩነት ብቻ ነው የሚኖረው። ማንቸስተር ዩናይትድን ጫና ውስጥ የከተተ ነገር በ1 ነጥብ የሚበልጠውን ቼልሲን አያተርፈውም። ከ5-8 ትንሽ ነው፣ ከ5-7 ትንሽ እንደሆነ ሁሉ ገብቶሻል መልሽ። ስለዚህ ለማሬስካም በጣም ትልቅ ጨዋታ ነው፣ ግን ለአሞሪም ይበሳል። ከአራት ጨዋታ አራትን ያገኘው ከ33 ዓመት በኋላ worst የውድድር ዓመት አጀማመር ነው ለማንቸስተር ዩናይትድ። ሰውየው ይቆይ ይሰናበት፣ ሶስት ጨዋታ እድል ነው የተሰጠው ምናምን እየተባለ ያ ሁሉ ወሬ በሚወራበት ሰዓት ላይ የመጣ ጨዋታ ነው። ከባድ ጨዋታ ነው። ለዚህ ነው አሁን ትልልቆቹ ሚዲያዎች ይህንን ጨዋታ በተመለከተ ሲናገሩ ጫናውን ያራግፍ ይሆን አሞሪም? ወሬው እኮ ራሱ ይኸውልሽ እንደዚህ እኮ ጫናውን ያራግፍ ይሆን፣ በተወሰነ ደረጃ ያቃልል ይሆን ምናምን፣ በጣም ከባድ ነው፣ ከባድ ነው። ቅድም ለአርቴታ እንደተናገርነው አሁንም ለአሞሪም እኔ የምናገረው እንደው በቃ የሆነው ይሁን፣ ለኮቢ ሜይኖ የመጀመሪያ ተሰላፊነትን እድል ስጠው። ኢስትር ለዳያን ተለራከምፓረ ኮቢ ማይኖ በአገሩ ቋንቋ
በአገሩ ቋንቋ የበለጠ እንዲረዳው
እንዲረዳኝ ብዬ።
እሺ፣ እሱ የሚጠበቅ ነገር ነው። ሩበን አሞሪም በኮቢ ማይኖ ላይ የሚወስነው ውሳኔ በጣም የሚጠበቅ ነገር ነው። ስለዚህ እሱንም ያው ለማየት ከምንፈልጋቸው ከምንጓጓላቸው ነገሮች መካከል ይጠቀሳል። ግን ቅድም እንዳልነው ከጨዋታው ጋር በተያያዘ ተከታታይ የሚባሉ መረጃዎችን እናቀርባለን። ስለዚህ ሸገር ስፖርት ዊዝ አበበ ግደይ በተሰኘው የዩቲዩብ ቻናላችን ላይ እንደሚያገኙን ማስታወስ እንፈልጋለን። መልካም ቀን ይሁንላችሁ አድማጮቻችን። ኢትዮጵያ ለዘላለም ትኖር።
It's on here now. The goalkeeper's